የምታውቋቸውን common arguments ነው ማነሳላችሁ። ይኸውም ለምሳሌ በዘፍጥረት ምዕራፍ 6 ከቁጥር 5 ጀምሮ እግዚአብሔር ፍጥረቱን ከጨረሰ በኋላ ያለውን ክስተት ሲናገር እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ ይላል። እንግዲህ አንድ ሰው ወይም አንድ አካል በሆነ ክስተት፣ በፈጸመው ክስተት ሊጸጸት የሚችለው ስለዛ ክስተት outcome ምን እንደሚፈጠር እርግጠኛ ሳይሆን ሲቀርና እንዳሰበው ሳይሆንለት ሲቀር ነው። ጸጸት የሚባለው ነገር ያንን outcome አለመረዳት። እሺ፣ ደቂቃ mute የሆነ ሰው አለ። Okay። ስለዚህ ያንን outcome ካለመረዳት፣ ከ expectation መዛባት በሚፈጠር መልኩ ነው ማንኛውም አካል ያንን አይነት ግብረ መልስ የሚገጥመው ማለት ነው። ስለዚህ አምላክ በአንድ ክስተት ዙሪያ ተጸጸተ ሲባል የሰው ልጅ ምን እንደሚሰራ፣ የሰው ልጅ ከሱ ፍላጎትና እቅድ በተቃራኒ እንደሚሄድ ሳያውቅ ቀርቶ፣ ነገር ግን የሰው ልጅ ከሱ እውቀት ተሻግሮ ያንን ነገር በማድረጉ ከእግዚአብሔር expectation በተቃራኒ በመሆኑ ምክንያት እንደተጸጸተ ይናገራል። ይሄ ከአምላክ ባህሪ ጋር የሚሰናሰል አይደለም። አምላክ እንደዚህ አይነት ባህሪዎች ስለሌሉት ማለት ነው። በተመሳሳይ በዘጸአት ምዕራፍ 12 ቁጥር 12 ላይ የእስራኤላውያንን ታሪክ እናውቃለን። እግዚአብሔር ያው በግብጽ ባርነት ውስጥ በነበሩበት ወቅት ግብፃውያንን ሊቀጣቸው ሲፈልግ ያደረገው ድርጊት ትንሽ ቤቶች ምልክት ይሆንላችኋል፣ ደሙን ባየሁ ጊዜ ከእናንተ አልፋለሁ ይላል። Shortly ታሪኩን ልንገራችሁ። ምንድነው የሆነው? እግዚአብሔር ግብፃውያንን መቅጣት ፈለገ። ግብፃውያንን መቅጣት ፈልጎ ግን የግብፃውያንና የእስራኤላውያንን ቤቶችን እንዴት መለየት እንዳለበት ዘዴ ዘየደ ማለት ነው። ማለት አምላክ ስለሆነ expect የሚደረገው ምንድን ነው? የግብፃውያንና የእስራኤላውያንን ቤት መለየት የሚሳነዋል ተብሎ አይጠበቅም። ስለዚህ ግን ምንድነው፣ የግብፃውያን ከእስራኤላውያን ቤት ጋር ተቀላቅሎ ግብፃውያንን አጠፋለሁ ብሎ ወይም እገድላለሁ ብሎ መጥቶ እስራኤላውያንን እንዳይገድል በስህተት ማለት ነው፣ ምን ቢደረግ ይሻላል የሚለውን እሱ ምክር ሐሳብ ሲያቀርብ ምን አለ? በቃ እረዱና አላቸው፣ ይታረድና የሚታረደው እንስሳን ደሙን ቤታችሁ ላይ ምን አድርጎ አለ? ደሙን ቀቡት ቤታችሁ ላይ። ከዛ በኋላ ደሙን ካየሁ ይሄ ቤት የእስራኤል ቤት ነው ብዬ ስለምረዳ አልፈዋለሁ አለ። እግዚአብሔር የእስራኤላውያንን ቤት ለመለየት የተጠቀመው ምንድን ነው? እስራኤላውያን ራሳቸውን የጠቆሙት ለእግዚአብሔር ምን ማድረግ እንዳለበት ማለት ነው። ይሄንን ቤት ደም ከቀባኸው በተዘዋዋሪ እግዚአብሔር okay, I trust him፣ አምኜዋለሁ፣ ይሄ ሰውዬ እስራኤላዊ ነው ብሎ ያልፋል ማለት ነው። What if አንድ ግብፃዊ ይሄንን ጉዳይ ሰምቶ እንደ እስራኤላውያን ቤታቸውን ሲቀቡ አይቶ ምን አለ እኔም ልቀባው ብሎ ቢቀባው እግዚአብሔር በራሱ ባመጣው ምክረ ሐሳብ ተታሎ ያንን ግብፃዊ ሳይገድለው ያልፋል ማለት ነው። ይሄ ከሁሉን አዋቂነቱ ጋር የሚጣረስና በፍጹም illogical የሆነ ነገር ነው። ልናብራራው እንኳን የምንችለው አይደለም። So በዛ መልኩ መደረጉ አምላክ ሁሉን አዋቂ ከመሆኑ ጋር የግለሰቦችን ማንነት ለመለየት ቤታቸው ላይ ምልክት የሚያስፈልገው አካል አይደለም ማለት ነው። የመጨረሻ አንቀጽ ላስቀምጥ። በትንቢተ ኤርምያስ ምዕራፍ 7 ቁጥር 31 ላይ እኔም ያላዘዝኩትን በልቤም ያላሰብኩትን ወንዶችና ሴቶች ልጆቻቸውን በእሳት ያቃጥሉ ዘንድ በሄኖም ልጅ ሸለቆ ያለችውን የቶፌትን መስገጃዎች ሰርተዋል አለ። እግዚአብሔር እኔም ያላዘዝኩትን ብሎ ቢያቆም ጥሩ ነበር። ከዛ ግን እግዚአብሔር ምን አለ? በልቤም ያላሰብኩትን አለ። ፈጽሞ ይከናወናል ብዬ ያልጠበቅኩትን ነገር አደረጉ አለ። እግዚአብሔር እንደዚህ አይነት ነገሮችን ቀድሞ ያለማወቅ ውስንነት አለበት ወይ ነው ጥያቄ። ልክ ጀሆቫዎች እንደሚሉት እግዚአብሔር ቀድሞ አያውቅም እኛ የምንሰራውን ነገር፣ ካወቀማ በነፃ ፈቃዳችን ላይ የተመረኮዘ ወይም የተቃጣ ጥቃት ነው ብለው እንደሚያምኑት ማለት ነው። ስለዚህ እግዚአብሔር ምንድነው፣ ልክ እኛ እንደሚገጥመን አንድ ነገር ሳናቀው ቀርተን ሲፈጸም ግራ እንደምንጋባና እንደምንገረመው እግዚአብሔር እንዲህን ነገር እኮ እኔም አላሰብኩትም ነበረ እና ይሄን ማድረጋቸው እግዚአብሔርም ያላሰበውና ያላዘዘው ተግባር መሆኑን አንስቶ ወቀሰ ማለት ነው። ከነዚህ አንቀጾች የተለመዱ argument ኦች ናቸው። በእርግጥ ከነዚህ አንቀጾች የምንረዳው ነገር ምንድን ነው? እግዚአብሔር ያለው እውቀት ውስንና ሁሉን ነገር አዋቂ ወይም omniscience የምንለው በእንግሊዝኛው ሁሉን ነገር አዋቂ ያለመሆኑን የሚያሳይ ነው። ይሄ ደግሞ ምንድነው? መጽሐፍ ቅዱስ ላይ የተገለጸው የአምላክ ባህሪ የትክክለኛው አምላክ ባህሪ አይደለም።
ወይንም መጽሐፍ ቅዱስ ትክክለኛውን አምላክ በመግለጽ ረገድ የተጓደለ እይታና ትምህርት ነው ያለው የሚለውን ለመግለጽ ነው። ጀዛኩሙላሁ ኸይራ።